እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። እንዴት ከረማችሁ? አሜን። ክብር ለእርሱ ይሁን። እግዚአብሔር እንደገና እድል ሰጠን ዛሬም በፊቱ እንድንሆን፣ ከቅዱሳኑ ጋር አንድ ላይ በህብረት በፊቱ እንድናመልከው፣ የህብረት አምልኮም የሚቀበል አምላክ እና ጌታ፣ በህብረት ውስጥም በግልም ስራ ያለው አምላክና ጌታ ክብር ለእርሱ ይሁን። ጌታን እናመሰግናለን። እንግዲህ የእግዚአብሔርን ቃል እንካፈላለን። የእግዚአብሔርን ቃል እንካፈላለን። አንድ ስፍራ ላንብብና አጭር እኔም እጸልያለሁ። የማነበው ክፍልም ጸሎት ነው፣ ጸሎት ነው። ዮሐንስ 17፣ ዮሐንስ ወንጌል 17 ከ20 ጀምሮ፣ ከ15 ጀምሮ ላንብበው። የምለምንህም ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እኔ ከዓለም እንዳልሆንሁ ሁሉ እነርሱም ከዓለም አይደሉም። ቃልህ እውነት ነው፣ በእውነትህ ቀድሳቸው። አንተ ወደ ዓለም እንደላከኝ እኔም ወደ ዓለም ልኬያቸዋለሁ። እነርሱ በእውነት የተቀደሱ እንዲሆኑ ራሴን ስለ እነሱ ቀድሻለሁ። የእነርሱን ትምህርት ተቀብለው በእኔ ለሚያምኑ ጭምር እንጂ ለእነዚህ ብቻ አልጸልይም። ይህም አባት ሆይ፣ አንተ በእኔ እኔም በአንተ እንዳለሁ ሁሉ አንድ እንዲሆኑ፣ እንዲሁም አንተ እኔን እንደላከኝ ዓለም ያምን ዘንድ እነርሱም በእኛ እንዲሆኑ ነው። እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። ይህም እኔ በእነርሱ አንተም በእኔ መሆንህ ነው። አንተ እንደላከኝና እኔም በወደድከኝ መጠን እነርሱንም እንደወደድሃቸው ዓለም ያውቅ ዘንድ አንድነታቸው ፍጹም ይሁን። አባት ሆይ፣ እነዚህ የሰጠኸኝ እኔ ባለሁበት እንዲሆኑ ዓለም ሳይፈጠር ስለወደድከኝ የሰጠኸኝንም ክብሬን እንዲያዩ እፈልጋለሁ። ጻድቅ አባት ሆይ፣ ዓለም ባያውቅህም እኔ አውቅሃለሁ። እነዚህም አንተ እንደላከኝ ያውቃሉ። ለእኔ ያለ ፍቅር በእነርሱ እንዲሆን እኔም በእነርሱ እንድሆን አንተን እንዲያውቁ አድርጌአለሁ፣ እንዲያውቁህም አደርጋለሁ። አጭር እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ ክብር ለአንተ እንሰጥሃለን። የእስራኤል ቅዱስ ልዑል እግዚአብሔር ሆይ፣ ዛሬም ይህንን ጊዜ የሰጠኸን አምላክና ጌታ፣ ስለኛ እንደ ዘመርነው በቀራንዮ መስቀል ራስህን አሳልፈህ የሰጠህ አምላክና ጌታ፣ ለተረገመ ሰው የተረገምክ ሆነህ በመስቀል ላይ ሕይወትህን አሳልፈህ የሰጠህ አምላክና ጌታ፣ ክብር ለአንተ እንሰጥሃለን። ክብራችን አንተ ነህ። እግዚአብሔር የዘላለም አምላክ ሆይ፣ ስለ ልጅህ ስለ ኢየሱስ ክርስቶስ እናመሰግንሃለን፣ እናከብርሃለን። ዛሬ እዚህ መከማቸታችን እንዲህ አምሮብን እግዚአብሔር ሆይ በፊትህ መሆናችን፣ ከአንተ ጋር ህብረት ማግኘታችን ማድረጋችን እግዚአብሔር ሆይ የልጅህ የኢየሱስ ክርስቶስ የከበረ ደም ውጤት ስለሆነ ነውና ክብር ላንተ እንሰጣለን። ክብር ላንተ ይሁን። ይህ የከበረ ነው። ሰማይና ምድር ያልፋል ያልክ አምላክና ጌታ፣ ቃሌ ግን አያልፍም ያልክ አምላክና ጌታ፣ በቃልህ የወለድከን፣ የዘላለምን ሕይወት የሰጠኸን፣ ያጠብከን፣ ያጸደቅከን አምላካችንና አባታችን ሆይ ክብር ለአንተ እንሰጥሃለን። ዛሬም በቃልህ መመለስ ይሁን፣ እንደገና መመለስ ይሁን፣ አቅጣጫ መቀየር ይሁን። ቃልህ እግዚአብሔር የዘላለም አምላክ ሆይ የእያንዳንዳችን ልብ ይንካ፣ ያንኳኳ። እግዚአብሔር የዘላለም አምላክ ዛሬም ወደንና ፈቅደን በፊትህ አለን። እግዚአብሔር ሆይ ቃልህን ተናገረን። በልጅህ በጌታ በኢየሱስ ስም አሜን። ጌታ ይመስገን። ከ2 ሳምንት በፊት ይመስለኛል ህብረት የሚል ሀሳብ ለመናገር ያው ከእግዚአብሔር ቃል ሞክሬያለሁ፣ ተናግሬያለሁ።
ወደዛው አቅጣጫ ነው የሚወስደን፣ ወደዛው አቅጣጫ ነው የሚወስደን። ግን ዛሬ ርዕሴ የመንግስቱ መገለጫ አንድነት ነው በሚል ርዕስ ነው የምናገረው። የመንግስቱ መገለጫ አንድነት ነው በሚል ርዕስ ነው የምናገረው። አንድነት ሳይኖር ህብረት ማድረግ ይቻላል። ያለ አንድነት ህብረት ማድረግ ይቻላል። ምንም አይነት አንድነት ሳይኖር ህብረት ማድረግ ይቻላል። ግን የእግዚአብሔር ቃል የሚያስተምረን ጌታ ኢየሱስ ክርስቶስ አሁንም ያነበብኩት ክፍል የመጨረሻው ሰዓት ላይ ነው። የመጨረሻ ነው፣ አልፎ ሊሰጥ የመጨረሻው ጸሎቱ ነው። ወደ አባቱ የጸለየው ጸሎት ነው። በዚህ ጸሎት ስለ ቅዱሳን፣ ስለ እኔና እናንተ ማለት ነው የጸለየው። መጀመሪያ ስለ ደቀ መዛሙርቱ ጸልየዋል። ለእነሱ ብቻ አይደለም ይላል። እነሱን ሰምተው እዩት፣ ወንጌልን እንደሚናገሩ አውቋል። ጌታ ወንጌልን አደራ ሰጥቷቸዋል። እንደሚናገሩ ተናግረውም ሰዎች ደግሞ እንደሚድኑ አውቆ ለሚድኑትም ጭምር ነው እንጂ የምጸልየው ለእነዚህ ብቻ አይደለም ብሎ ነው የሚማልደው። እንደዚህ ብሎ ነው የሚማልደው። ከሚማልዳቸው ውስጥ ትልቁ ነገር በጣም አትኩሮት የሰጠው ቦታ ይሄ ስለ አንድነት ነው። ሚስጥር፣ ትልቅ ሚስጥር ያለበት፣ መንፈስ ቅዱስ ብቻ የሚገልጥልን ጸሎት ነው የሚጸልየው። እኔ በአንተ አንተ በእኔ እንዳለህ እያለ ነው የሚናገረው። አንድነታቸው ፍጹም ይሁን ይላል። አንድነታቸው ፍጹም ይሁን፣ ስለ አንድነት ይናገራል። ይሄ ጌታ የሚናገረው አንድነት ያው ግልጽ ነው። ሁላችን ብዙ ጊዜ ከዚህም እንደሰማነው ውስጣችን ያለውም የእግዚአብሔር ቃልና መንፈስ ቅዱስ እንደሚመሰክርልን ይሄ አንድነታችን መንፈሳዊ ነው፣ መለኮታዊም ነው እንጂ እንደ ድርጅት ያለ አይነት አንድነት አይደለም። አንድነት አይደለም። የከበረ ነገር ነው። የከበረ ነገር ነው። ይህ አንድነት በምንድን ነው የሚገኘው ነው? አሁን ይሄ አንድነት በምንድን ነው የሚገኘው? አንድ ነን ወይ? አዎ አንድ ነን። ሲጸልይ ምን ብሏል? አሁን ሲጸለይ ይሁን ስንዘምር በመስቀል ስራ ሁላችን ወደዚህ ህብረት እንደገባን፣ ኤፌሶንም ላይ ወደዚህ ቤተሰብ የመጣችሁትና የገባችሁት እናንተ ቤተሰብ ናችሁ እንጂ የውጭ እንግዶች አይደላችሁም። አገር አላችሁ፣ አገራችሁ ደግሞ ሰማያዊ ነው ይለናል ኤፌሶን ላይ። አገራችሁ ሰማያዊ ነው፣ የሰማያዊ አገር ዜጎች ናችሁ ይለናል። ወደዚህ የገባንበት በኢየሱስ ሁላችን በልጁ ደም ታጥበን በመስቀሉ ስራ ወደዚህ ህብረት ገብተናል። አንድ አለ፣ አንድ የሚያደርገን ነገር ትልቁና ዋናው ነገር የልጁ የኢየሱስ ክርስቶስ የከበረ ደም ማለት ነው። የመንፈስ ቅዱስ ደግሞ ማህተም በውስጣችን ያለው ማለት ነው። ስለዚህ እኔና እናንተ ደግሞ በመልእክቶች ምን ተብሎልናል? መልእክቶች ላይ ኤፌሶን 4 ከ1 ጀምሮ እንደዚህ ይላል። ምንድን ነው የሚለው? ተጠርተናል። ቤተ ክርስቲያን ማለት ተጠርቶ የወጣ ማለት ነው። ከዓለም ኤኬሌሽያ ማለት ከዓለም ተጠርተው የወጡ ህዝቦች ማለት ነው። ተጠርተው የወጡ ህዝቦች ደግሞ የሚኖሩበት ስፍራም ያኗኗር ዘይቤም አላቸው ማለት ነው። ሁሌ እንደምንለው እንደዛ አለ። ሐዋርያው ጳውሎስም ለኤፌሶን ሰዎች ሲጽፍላቸው ኤፌሶን 4 ከ1 ጀምሮ እንደዚህ ይላል። ለተጠራንበት ጥሪ መኖርን ሲናገር፣ እንግዲህ በጌታ እስረኛ የሆንሁ እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ ይላል። አያችሁ፣ ለተጠራችሁበት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ ይላል። የተነሳንበት ስለ አንድነት ነው። እለምናችኋለሁ። ፍጹም ትሑታን አንደኛ፣ ገሮች ሁኑ፣ እርስ በርሳችሁ በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ይልና ደግሞ በተጠራን ጊዜ ወዴት እንደተጠራን ይነግረናል። አሁን በተጠራን ጊዜ ወዴት እንደተጠራን ይነግረናል። ግን ሁኑ የሚለን ነገር አለ። ሁኑ፣ ሁኑ፣ እለምናችኋለሁ፣ ትሑታን ሁኑ፣ ገሮች ሁኑ፣ እርስ በርሳችሁ በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ይጠበቃል ነው የሚለን። አንድነት ይጠበቃል ነው የሚለን። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ልክ ስንጀምር ይህ አንድነታችን መንፈሳዊ ነው እንዳል፣ ይሄ የመንፈስ አንድነት ይጠበቃል ነው የሚለን፣ ይጠበቃል። የተጠራችሁት ደግሞ በተጠራችሁ ጊዜ፣ የተጠራንበት ጊዜ ወደ አንድ ተስፋ ተጠርታችኋል ይላል። ማራናታ ብለን ዘመር። ማራናታ፣ ጌታ ኢየሱስ ሆይ ና። ይሄ ጌታ ኢየሱስ መምጣቱ እርግጠኛ ነው። ከዚህ ከደብረ ዘይት ተራራ ልክ ሲሄድ እንዳያችሁት እዚሁ ይመጣል ብለው የተስፋ ቃል ሰጥተዋል። ብዙ ምስክሮች፣ የእግዚአብሔር ቃል ተናግረዋል፣ መንፈስ ቅዱስ ተናግረዋል፣ መላእክቶች መስክረዋል። አንድ ተስፋ አለን። ብዙ ተስፋ ሊኖረን ይችላል። እግዚአብሔር የሚሰጠን ለዕለት ኑሯችን፣ ለስራችን፣ ለትዳራችን፣ ለአገልግሎታችን፣ ለተለያየ ነገር። ግን ዋናው የሁላችን ተስፋ አንድ ተስፋ አለ። የልጁ የኢየሱስ ክርስቶስ ዳግም መገለጥ። ይሄ አንድ ከሚያደርገን አንዱ ይሄ ነው። የተጠራነው ወደ አንድ ተስፋ ነው። ወደ አንድ ተስፋ እንደ ተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ ይላል። አንድ አካል አለ፣ አንድ መንፈስ አለ። እውነት ነው። ሁላችን የጠጣነው አንድ መንፈስ ነው። ከአንድ መንፈስ የጠጣ አንድ መንፈስ በውስጣችን ስላለ ይህ አንድነት አለን ማለት ነው። ከመንፈስ ቅዱስም የተነሳ አንድ ጌታ አለ። በእርግጥ ለሁሉ የሞተ አንድ ጌታ ነው ያለው። ብዙ አማልክት ቢኖሩ የሞተልን ግን፣ ያዳንን ግን፣ እውነተኛ አምላክ ግን አንድ አምላክ አለ። አንድ ጌታ፣ ጌታ ኢየሱስ ክርስቶስ አለ። አያችሁ፣ አንድ ጌታ አለ ይላል። አንድ እምነት፣ አንድ ጥምቀት አለ። ከሁሉ በላይ የሆነ፣ በሁሉም የሚሰራ፣ በሁሉ የሚኖር፣ የሁሉ አባት የሆነ አንድ አምላክ አለ ይለናል። አንድ አምላክ አለ። እነዚህ ሰባት ነገሮችን ይነግረናል። ይህ አንድነት እንግዲህ የተገኘው በክርስቶስ ባደረገው እርቅ፣ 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 እርቅ ይህንን አንድነት መለኮታዊ አርጎት መለኮታዊ አንድነት ውስጥ አስገብቶናል። መጀመሪያ ከእግዚአብሔር ጋር ነው ያስታረቀን። በእርሱ በመቤዠት ስራ ከእግዚአብሔር ጋር አስታረቀን። ወገን ያልነበርነውን ደግሞ ወገን አደረገን ማለት ነው። ከሁለቱ አንዱን የሚለው ሐሳብ ማለት ነው። እዚህ ጋር የሚለን ምንድን ነው? ወደ ዮሐንስ ስንመለስ፣ ዮሐንስ ወንጌል ስንመለስ 17 ላይ ማለት ነው። 17 ላይ ስንመለስ ከፍ ብሎ ከ14 ጀምሮ 14 እና 15 አንድነታችንን ለመጠበቅ አንድ የሚያደርጉን ነገሮች፣ ለተጠራንበት ጥሪ መኖር አንደኛ፣ ሁለተኛ ከዓለም መለየት። ሁላችን ስንጠራ ከዓለም ተለዩ ተብለናል። ከዓለም መለየታችን አንድ ያደርገናል ማለት ነው። በእርግጥ ተለይተን ከሆነ በእውነት መቀደስ፣ በእግዚአብሔር ቃል እውነት መቀደሳችን፣ ቃሉ ይቀድሳል፣ ቃሉ ንጹሕ ያደርጋል። ከዚህ የተነሳ በአእምሮ መታደሳችን ይሄ ወደ አንድነት ያመጣናል ማለት ነው። ለቃሉ መታዘዛችን ቁጥር 22 ላይ የሚለው ማለት ነው። ለቃሉ መታዘዛችን፣ ለቃሉ መታዘዛችን፣ የአብን ፍቅርና የክርስቶስን ኅብረት ማወቅና መለማመድ ውስጥ መግባታችን። ልድገመው፣ ቁጥር 26 ላይ፣ 17:26 ላይ ለእኔ ያለ ፍቅር በእነርሱ እንዲሆን እኔም በእነርሱ እንድሆን አንተን እንዲያውቁ አደርጋለሁ፣ እንዲያውቁህም አድርጌያለሁ፣ እንዲያውቁህም አደርጋለሁ ይላል። የአብ ፍቅር ለክርስቶስ ኢየሱስ፣ ክርስቶስ ደግሞ ከአብ ጋር ያለው ህብረት፣ ክርስቶስ ያለው ህብረት፣ ለእኔ ያለህን ፍቅር በእነርሱ እንዲሆን። አያችሁ፣ በምን ፍቅር እንደወደድካቸው ይላል። እኔን በወደድክበት ፍቅር እንደወደድካቸው ምን ዓለም ያውቅ ዘንድ፣ ዓለም ያውቅ ዘንድ መወደዳችን፣ እኛ አሁን ተወደናል፣ በእርግጥ ተወደናል። መንፈስ ቅዱስ በውስጣችን ይመሰክራል።
ይሄ ደግሞ መወደዳችን ዓለም የሚያውቀው ምን ስንሆን ነው ይላል? አንድ ሲሆኑ ነው። በአንድነት ሲገለጡ ነው። ይሄ እንዲሆኑ እማልዳለሁ ይላል። ይሄ እንዲሆን እማልዳለሁ ይላል። ቁጥር 22 ላይ ግን አንድ ነገር ይላል። አሁን ስለ ክብር ይናገራል። ስለ ክብር ይናገራል። 22 ላይ እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። አንድ የሚያደርግ ክብር፣ ምን አይነት ክብር ነው የተቀበልነው? ምንድን ነው የሚለው እዚህ ጋር ቃሉ? ምን አይነት ክብር ነው ሰጥቻቸዋለሁ፣ አንድ የሚያደርግ ክብር ሰጥቻቸዋለሁ የሚለው የትኛው ክብር ይሆን? ምን አይነት ክብር ነው? ክብር እንጠብቃለን፣ ክብር እንፈልጋለን። በእርግጥ የእግዚአብሔር ክብር እንዲገለጥ እንፈልጋለን። ለጥያቄዎቻችን የሚሆን ክብር እንፈልጋለን። ውስጣችንን እንዲሞላ የእግዚአብሔር መንፈስና ኃይል ክብር እንዲገለጥ እንፈልጋለን። ይሄ ግን አሁን ጌታ የሚለው ሰጥቻቸዋለሁ የሚለው ክብር ግን የተለየ አይነት ክብር ነው። ምን የሚያደርግ? አንድ የሚያደርግ ክብር ይላል። ይሄ አንድ የሚያደርግ ክብር ምን አይነት ነው? ምን አይነት ነው ስንል እዩት። አሁን ከዚህ አንድ ነገር እንውሰድ። ከዚህ አንድ ነገር በእርግጥ እንወስዳለን። የአንድነታችን አርያ ሞዴሉ ማን እንዲሆን ነው ጌታ የሚጠይቀን? አብ፣ ወልድ፣ መንፈስ ቅዱስ። የስላሴ ሞዴል እንድንወስድ ነው። እኛ አንድ እንሆን እያለ ይናገራል ማለት ነው። ይሄ የሚገኘው ታዲያ እንዴት ነው? ይሄ የሚገኘው እንዴት ነው ስንል የሚገኘው ክርስቶስ ከኔ ተማሩ ያለው ነገር አለ አይደል? ማቴዎስ 27 ብዙ መናገር ይቻላል አይደል? 11:27 ምንድነው? ኑና ከኔ ተማሩ። ከኔ ተማሩ ካላቸው ነገሮች አንዱ ትህትናና የዋህነት፣ ብዙ ጊዜ እንደምንደግመው ማለት ነው። ከእኔ ተማሩ፣ ሁኑ፣ ይገኙባችሁ የተባልነውም ደግሞ እነሱ ናቸው። ለምን? ለአንድነታችሁ ይጠቅሟችኋል ነው የሚለን። እና ትሁትና ቅን አገልጋይ እንደነበረ ሁሉ እኛ ተከታዮቹም ልጆቹም ይሄ እንድንሆን ነው የሚያስተምረን። ይሄ እንድንሆን ያስተምራል። ይህንን እዚህ 1:17 ከ1 እስከ 5 ያለውን ከፊልጵስዩስ 2 ጋር አብረን እንየው። ከ1 ጀምሮ እዚሁ 17:1 ጀምሮ እንደዚህ ይላል። ኢየሱስ ይህን ከተናገረ በኋላ ወደ ሰማይ ቀና ብሎ እንዲህ ጸለየ ሲል ጸለየ፣ አባት ሆይ ጊዜው ደርሷል። ልጅህ ያከብርህ ዘንድ ልጅህን አክብረው። ከአንተ ለተቀበላቸው ሁሉ የዘላለምን ሕይወት እንዲሰጥ በሰጠው ሁሉ ላይ ስልጣንን ሰጥተኸዋልና አንተ ብቻ እውነተኛ አምላክ የሆንከውንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። የሰጠኸኝን ሥራ በመፈጸም በምድር አከበርሁህ። እንግዲህ አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ ይላል። ስለ ክብር ነው የሚናገረው። አክብረኝ ይላል። አክብረኝ መቼ? በፊት በነበረኝ ክብር አክብረኝ። ለምን ሲባል የሰጠኸኝን ስራ በምድር ሰርቼ ፈጽሜ አከበርሁህ። እግዚአብሔርን ያከበረው ጌታ በምንድን ነው? በመታዘዝ፣ ስራውን በመፈጸም። ስለዚህ ስራዬን በመፈጸሜ በቀድሞ ክብሬ አክብረኝ ይለዋል። በቀድሞ ክብሬ አክብረኝ ይላል። በጣም የምናውቀው ክፍል ደግሞ ይሄ ፊልጵስዩስ 2 ብዙ የሰበክነው የተሰበክነው ፊልጵስዩስ 2 ከ1 እስከ 11፣ 2 ከ1 እስከ 11 እንደዚህ ይላል። ከክርስቶስ ጋር ካላችሁ አንድነት የተነሳ፣ ከክርስቶስ ጋር ካላችሁ አንድነት የተነሳ የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ የመንፈስ ኅብረት፣ ምሕረትና ርኅራሄ ቢኖራችሁ በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስና በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ ይላል። ሐዋርያው ጳውሎስ ደግሞ አሁንም ልመና ነው የያዘው። ደስታዬ ፍጹም አድርጉልኝ። በእነሱ በቅዱሳኑ ደስተኛ ነው። አዎ ደስተኛ ነው።
ግን አሁን የሚናገረው ከክርስቶስ ጋር ካላችሁ አንድነት የተነሳ፣ የመጀመሪያው ነገር ምንድን ነው? ከክርስቶስ ጋር ካላችሁ አንድነት የተነሳ። ሰው ከክርስቶስ ጋር ህብረት አለኝ ካለ፣ ህብረት ካለው አንደኛ ዮሐንስ 1 ላይ እንዳልነው በብርሃን ይመላለሳል ማለት ነው። በጨለማ እየተመላለሰ ህብረት አለኝ ማለት አይችልም ነው። አይችልም። መጀመሪያ ህብረት የምንጀምረው ከማን ጋ ነው? በልጁ ጋር፣ ከልጁ ማለት ነው። በልጁ ደም ታጥበን ከአብ ከወልድ ከመንፈስ ቅዱስ ጋር ህብረት እንጀምራለን። ከዛ በኋላ ከቅዱሳን ጋር ማለት ነው። ይሄ ከቅዱሳን ጋር ያለው ህብረት አንድ የሚያደርገንና የሚያገናኘን ከአብ ከወልድ ከመንፈስ ቅዱስ ጋር ያለን ህብረት ነው። ለዚህ ነው ካላችሁ አንድነት የተነሳ የትኛውም መበረታታት ይላል። አራት ነገሮችን ይናገራል። የትኛውም መበረታታት፣ ከፍቅር የሆነ መጽናናት፣ እርስ በርስ የሆነ መጽናናት። ምን አይነት መጽናናት? ከፍቅር የሆነ መጽናናት፣ ከውስጥ የሆነ መጽናናት፣ እውነተኛ መጽናናት ማለት ነው። አያችሁ፣ እውነተኛ መጽናናት፣ መበረታታት፣ አንዱን አንዱ ማበርታት፣ እርስ በርስ መበረታታት። ህብረት ጥሩ ነው። ህብረት ጥሩ ነው ብለናል። የበለጠ አንድነት ደግሞ አንድ ህብረት እያደገ መሄድ አለበት። ህብረት ወደ አንድነት እያደገ እየጠነከረ መሄድ አለበት። እየጠነከረ የሚሄደው በምንድን ነው? አንደኛ በቃሉ ስንኖር፣ ቃሉ የሚለንን ሆነን ስንገኝ። ህብረት በቴክኒክ አይጠነክርም። ማለት ይሄን ምናምን ስላረግን የሚያስፈልጉ ነገሮች አሉ። አርጉ የተባልነው አብሮ መቁረስን ሁል ጊዜ አትርሱ፣ መገናኘትን አትርሱ፣ እርስ በርሳችሁ ተጸላለዩ፣ አንዱ አንዱን ያበርታ ይላል። ግን የምናገኘው ምንድን ነው? በመንፈስ ቅዱስ የሆነ እውነተኛ ህብረት ውስጥ ስንገባ ከአብ ጋር እውነተኛ ፍቅር ይኖረናል። ለማ? ለወንድማችን ለእህታችን እናበረታለን፣ እናዝናለን ነው። እና ከፍቅር የሆነ መጽናናት፣ የመንፈስ ህብረት፣ ዋናው ነገር ደግሞ የመንፈስ ቅዱስ ህብረት። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። አያችሁ፣ ወደ እውነት ሁሉ የሚመራ መንፈስ፣ መንፈስ ቅዱስ በእርግጥ ያስፈልገናል። መንፈስ ቅዱስ በዚህ ዘመን በቤተ ክርስቲያን በምድር ያለው መንፈስ ቅዱስ ስራ አለው። ምን? ቅዱሳንን ያበረታል። ስለ ኃጢአት ይወቅሳል፣ ይወቅሳል፣ ያጽናናል፣ ያትማል፣ ኃይል ይሰጣል። በውስጣችን በማይነገር መቃተት ይማልዳል። አዝነን ምንም መናገር ቢያቅተን በእግዚአብሔር ፊት ስንንበረከክ በማይነገር መቃተት ይማልዳል። ይህ መንፈስ ቅዱስ ዛሬ ተሰጥቶናል። ልክ ኢየሱስ ክርስቶስ የመጀመሪያው ምጽአቱ እስኪሆን፣ ንጥቀት እስኪሆን ድረስ መንፈስ ቅዱስ ተሰጥቶናል። የሚወሰድበት ጊዜ ግን ይመጣል። አሁን ተሰጥቶናል። ስለዚህ የመንፈስ ህብረት፣ ህብረት ስናረግ፣ እርስ በርሳችን ህብረት ስናረግ በምንድን ነው? በመንፈስ ህብረት እናደርጋለን። አብረን እኮ የህብረት አምልኮ ስናደርግ በመንፈስ ሆነን ቃላቶቹ መደርደራችን ብቻ ሳይሆን በመንፈስ ሆነን በአንድ ላይ በእግዚአብሔር ፊት ህብረት እናደርጋለን። ህብረት እናደርጋለን። ይሄ ብቻ አይደለም። እዩት፣ መንፈስ ቅዱስ ተሞልተን በመንፈስ እየጸለይን በመንፈስ እያመለክን ግን ባህሪያችን ደግሞ ምንድን ነው የሚለው? ምህረትና ርኅራሄ ካላችሁ ይላል። ካላችሁ የሚባሉ ነገሮች ናቸው እነዚህ። ካላችሁ ነው እኮ የሚለን። አያችሁ፣ ምህረትና ርኅራሄ ቢኖራችሁ፣ ቢኖራችሁ፣ አያችሁ፣ ቢኖራችሁ፣ እነዚህ አሁን የደረደርኳቸው ነገር ቢኖራችሁ፣ መጀመሪያ እነዚህ ያስፈልጉናል ማለት ነው። ቢኖራችሁ ምን ይሆናል? በአንድ ሐሳብ፣ በአንድ ፍቅር፣ በአንድ መንፈስ፣ በአንድ ዓላማ በመሆን ደስታዬን ፍጹም አድርጉልኝ። እነዚህ ነገሮች ምን ያደርጉናል? ዓላማችንን አንድ ያደርጉታል። የቤተ ክርስቲያን ዓላማ አላት። ደቀ መዝሙር የማረግ፣ ወንጌል የመስበክ፣ እኛ ራሳችን ደቀ መዝሙር ሆነን ደቀ መዝሙር ማድረግ፣ መታዘዝ፣ ማምለክ።
ዓላማዋ ይሄ ነው በምድር ያለችበት። እነዚህ ነገሮች ቢገኙብን፣ እርስ በርስ መንፈስ ቢገኝብን፣ ፍቅር ቢገኝብን፣ መጽናናት ቢገኝብን፣ ምሕረትና ርኅራሄ ቢኖረን፣ በአንድ መንፈስ፣ በአንድ ዓላማ፣ በአንድ ሐሳብ በመሆን አንድነታችን እየጠነከረ ይሄዳል። ከዚህ የተነሳ ደግሞ እኔ ደስታዬ ምን ይሆናል ይላል? ፍጹም ይሆናል ይላል። ፍጹም ይሆናል ይላል። ቁጥር 3፣ ይሄ ታዲያ ልክ እነዚህ ነገሮች ቢኖሩን፣ አንድ ፍቅር ቢገኝብን ደስታዬ ፍጹም ይሆናል ይለና በመካከላችን ውጤቱ ምንድን ነው? ውጤቱ ምንድን ነው? ዓላማችን እዩት። አንድ ዓላማ ሲኖረን፣ አንድ ፍቅር ሲኖረን፣ አንድ ሀሳብ ሲኖረን፣ ውስጣችን ግን ርኅራሄና ትህትና መበረታታት ካለን ውጤቱ ቁጥር 3 ላይ ይናገራል። ቁጥር 3 ላይ በመካከላችን ህብረት አንድነቱ እንደዚህ ይሆናል ይላል። ይህም ብዙ ጊዜ ለቤተሰብ ነው የምንናገረው። እውነት ነው። ለቤተሰብ ይሆናል፣ ለጓደኝነት ይሆናል፣ ከዛ ደግሞ ለቤተ ክርስቲያን ይሆናል፣ ለአገር ይሆናል። ምንድን ነው የሚለው? እያንዳንዱ እዩት፣ 3 ላይ ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ እንጂ በራስ ወዳድነት ምኞት ወይም ከንቱ ውዳሴ ለማግኘት አንዳች አታድርጉ። እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ራሳችሁን የሚጠቅመውን ብቻ አትመልከቱ ይላል። እዚህ ጋር እዩት፣ ሁለት ነገር ይነግረናል። ምን ይላል? ሌሎች ከእናንተ እንደሚሻሉ በትህትና ቁጠሩ። ሌሎች ከእናንተ፣ ውስጣችሁ እንኳን የሚበልጥ ነገር፣ ከሌሎች የሚበልጥ ነገር እያላችሁ ብታውቁም እንኳን ሌሎች ከእናንተ እንደሚሻሉ ቁጠሩ። ሲናገሩት ቀላል ነው፣ ግን ሁኑት ነው የሚለው። አድርጉት፣ ይገኝ ነው የሚለው። ይገኝ ነው የሚለው። ይሄ ምን ያደርጋል? ጓደኝነትን ያጠነክራል። ትዳርን ጠንካራ የሚያደርግ ነገር ነው ይሄ። እሱ ከኔ ይሻላል፣ እሷ ከኔ ትሻላለች ብሎ ማሰብ። ሁለተኛው ደግሞ ሌላውን የሚጠቅመውን እንጂ ራሳችሁን ራስ ወዳድ አትሁኑ። ሌላውን የሚጠቅመውን ጥቅም ፈላጊዎች ብቻ፣ ከራሳችሁ ጥቅም አኳያ ብቻ አታርጉ። የምታረጉትን ነገር እስካልተነካችሁ ብቻ አይሁን። የእናንተ ጥቅም እስካልተነካ ብቻ አታርጉት። የእናንተ ጊዜ ሲመቻችሁ ብቻ አታርጉት። ሁሉን ነገር ለማድረግ፣ ህብረት ለማድረግ ዋጋ ክፈሉ ነው። ሲመቻችሁ ብቻ አይደለም። አንዳንድ ሰው ሲመቸው፣ እሱ ካልተመቸው ያ ነገር አይሆንም። በህብረት የምታደርጉት ነገር አይሆንም። ይሄ ቃል ግን እንደዛ አይደለም የሚለው። ሲመቻችሁ ብቻ አይደለም፣ ዋጋ ክፈሉ። ልክ ለእናንተ እንዲታሰብላችሁ የምትፈልጉትን ወይ ሰው እንዲያደርግላችሁ የምትፈልጉትን ለሌላውም አድርጉ ነው። መሀል ላይ ምንድን ነው የሚለው? በከንቱ ውዳሴ አትፈልጉ ይላል። ሌሎች የሚጠቅመውን እንጂ ራሳችሁ የሚጠቅመውን ብቻ አትመልከቱ ይልና ከንቱ ውዳሴ ለማግኘት አንዳች አታድርጉ። ከንቱ ውዳሴ ለማግኘት አንዳች አታድርጉ ማለት ወይም ደግሞ ዋው ለመባል ብላችሁ ምንም አታርጉ። አያችሁ፣ ዋው ምናምን ለመባል አታድርጉ። እንደዛ ነው የሚለው። ከንቱ ውዳሴ ማለት ባደረጋችሁ ነገር በቃ ከበሮ ማስመታት። ይሄ ፈሪሳዊ መንፈስ የሚባል እንትን አለ። ማለት ትልቅ በቃ የሆነች ትንሽም ነገር ያደረጋችሁትን ነገር ከሰው ሙገሳ ፈላጊ አትሁኑ። አርጉት፣ ማድረግ የሚገባኝን አደረግኩ በሉ ነው። ሰው ግድ የለም። በዚህ ሀገር እንትን አንድ አባባል አለ። ስለ ራስህ አትንገረን፣ ግድ የለም፣ አንተ ከወጣህ በኋላ እኛ ስለ አንተ እናወራለን የሚል አባባል አላቸው። ስለ አንተ ብዙ አትንገረን፣ አንተ ከኛ ከወጣህ በኋላ ግድ የለም ስለ አንተ እናወራለን፣ እኛ እናወራለን። መልካም ሰርተህ ከሆነ መልካም ይወራልሃል ነው። አያችሁ? እና ግድ የለም ሙገሳ ፈላጊ ናፋቂ አትሁን ነው። ይችን በጣም የምንወዳት ነች። ቁጥር 5 አደል? ይሁንልን። አሁን አሜንም አትሉም። ለምን? እስካሁን የመጣንበት አካሄድ ከባድ ስለነበረ። በክርስቶስ ኢየሱስ የነበረ ያ አስተሳሰብ በእናንተ ይሁን። አያችሁ፣ በክርስቶስ ኢየሱስ የነበረ የአስተሳሰብ በእናንተ ይሁን። አስተሳሰብ ነው የሚለው፣ አደራረግ አይደለም የሚለው። ብዙ ጊዜ ተሸውደን ብዙ ጸልየን እናውቃለን። ልክ እንደ ክርስቶስ ያደረገው ጥሩ ነው እኮ ይሄ ለማድረግ ታደርጋላችሁም ደግሞ ብሏል። አያችሁ፣ ሽወዳ የሚሆነው ምንድን ነው? አስተሳሰቡን ሳናረገው ያለውን ሁኑ ያለውን ሳንሆን ማድረጉን ነው የምንፈልገው። ግን ሁኑ ነው የሚለው። ማድረጉ ራሱ ነው የሚመጣው ነው። ራሱ ነው የሚመጣው። አያችሁ፣ ያመነ የተጠመቀ አያችሁ ይድናል ይልና እጃቸውን በድውዮች ላይ ምን ያደርጋሉ? ይጭናሉ፣ እነሱም ይፈወሳሉ፣ አጋንንቶች ይወጣሉ ነው እኮ የሚለው። ይወጣሉ ነው የሚለው እንጂ ተጨንቀው ጮኸው የሆነ ነገር ፈጥረው ቆመው ተነስተው አይደለም የሚለው። ይሆናል ነው የሚለው። ይሄ እሱ ሲፈቅድ ይሆናል። የስሙ ኃይልና ጉልበት ሲሰራ ማለት ነው። አያችሁ፣ የድል ህይወት የሚል አንድ ጊዜ ራሴ በደንብ ስላጠናሁት በጣም ውስጤን ሰርቶታል። ለመኖር የሚል ሀሳብ እዚህ አካፍየናለሁኝ። ምንድነው እሱ? ስልጣን እና ማንነት፣ ስልጣኑን ለመሸከም የሚችል ማንነት ይጠይቃል። አያችሁ፣ የኢየሱስ ክርስቶስ ስም ስሙ ስም ነው። ሁል ጊዜ ከፍ አላለም፣ ዝቅ አላለም። የትም ይሁን የት ይሰራል። አያችሁ፣ ይሰራል። ሲወድ ይሰራል። እኛ በትህትና ስንቀርብ ይሰራል። እዛ ጋ ግን ቅድም ለሙገሳ ፍለጋ እሱን እንዲሰራ ካደረግነው ደግሞ አይሰራም። ስለዚህ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ይሁን የሚለው ሐሳብ ይሁት። ይህ አሁን ፊልጵስዩስ ላይ ያነበብነው አባት ሆይ አከበርኩህ የሚለው አያችሁ፣ 1 እስከ 5 ያለው ጌታ ኢየሱስ ክርስቶስ የባሪያን መልክ የያዘ እንደዚህ ነው እኮ የሚለው። ከአብ ጋር እኩል አምላክ ነው። ጌታ አምላክ ነው። ወልድ አምላክ ነው። ግን በምድር የሰው ስጋ ለብሶ በምድር ተገኘ። ልክ የተረገመ ሰው የሚሞተውን አይነት ሞት ሞተ። በምን? በመስቀል ላይ እሺ ብሎ ወዶና ፈቅዶ መጣ። ራሱን አሳልፎ ሰጠ። ዮሐንስ ወንጌል 2 ላይ ይሄንን ይመሰክርልናል። ወዶ እንደሰጠ ራሱን፣ ፈቅዶ እንደሰጠ ራሱን፣ ለሰው ራሱን ሊሞት አሳልፎ እንደሰጠ። ምንድነው የአስተሳሰብ ስንል ከ6 እስከ 8 ያለው ነው። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኘ። ራሱን ባዶ አደረገ፣ ሰው ሆኖ ተገለጠ። ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። በመጀመሪያ ለመውረድ ከድንግልም ለመምጣት ስፍራውን ለቆ ለመምጣት ልክ አምላክነቱን በባህሪው አምላክ ሆኖ እያለ አምላክ ነው። ያንን ለቆ መምጣቱ ግን ልክ በቃ እንደ መቀማትም አልቆጠረውም። ለምን ስፍራዬን አላለም። አሁን ልብ በሉ፣ ስለ አንድነት ነው እየተናገርን የተነሳ ነው። ስለ አንድነት ነው። አንድነትን የሚያጠነክርና አንድነትን የሚያመጣው ሐሳብ አንዱ ምንድን ነው? ይሄ የኢየሱስ ክርስቶስ ባህሪ ያደረገው ነገር የአስተሳሰብ በእናንተ ዘንድ ይሁን የተባለው ማለት ነው። ዝቅ ማለትን የሚገባን ሆኖ እያለ እንኳን የሚገባንን ስፍራ ባንሆንም አለመፈለግ፣ ዝቅ ማለት ይሄን ማለት ነው። የክርስቶስ ዝቅ ማለት መዋረድ፣ የባሪያን መልክ መያዝ መጀመሪያ ምን አደረገ? መጨረሻ ምን አደረገው? ውጤቱ ምንድን ነው? ምላስ ሁሉ ኢየሱስ ክርስቶስ ጌታ ነው ይላል። ክብርን ሰጠው፣ ክብርን ሰጠው። እንከበራለን እንጂ አንዋረድም ማለት ነው። ሰውን ስላከበረ የተዋረደ ሰው የለም።
ስላከበርን አንዋረድም። ለጊዜው ይመስላል። ዝቅ ስላልን፣ አያችሁ፣ ዝቅ ስላልን፣ የማያውቁ ስለመሰልን አላዋቂዎች አይደለንም። ሰው ቢንቅ፣ አያችሁ፣ ሰው ምንም ባይመስለው ምንም አይደለም። ሰይጣን መስሎት ነበር፣ ያሸነፈ መስሎታል። ኢየሱስ ክርስቶስ ቀራንዮ ላይ ሆኖ በጥፊ ሲመታ፣ ማን የመታ ትንቢት ተናገር ሲባል ሲተፋበት ሽንፈት ይመስላል። በሰው ዘንድ ሽንፈት ነው የሚመስለው፣ ግን አለፈው። ክብር አላ። አያችሁ፣ የሚያልፍ ነገር አላ፣ ስራ አላ፣ ብዙ ሆኖ ተነሳ። አንዲት የስንዴ ቅንጣት ካልሞተች የተባለው ሆነና ብዙ ሆኖ ተነሳ። እኛ ተገኘን። አያችሁ፣ ይሄ ማለት ነው አንድነት ላይ ሁሌ ነው የምለው። እንግዲህ እኔም እግዚአብሔር ይርዳኝ። እውነት መልካም ባህሪ እንዲገኝብን፣ መልካም ባህሪና መልካም ነገር ውስጣችን እግዚአብሔር ይርዳን፣ በእውነት ይርዳን። አያችሁ፣ እግዚአብሔር ቤት አይደለም ውጭም እኮ ይፈለጋል። ውጭም ነው የሚፈለገው። ባህሪው ጥሩ የሆነ ሰው ለጓደኝነት ይፈለጋል፣ ለስራ ይፈለጋል፣ ለትዳር የሌለው ለትዳር ይፈለጋል። አሁና መልክ ብቻ አይደለም። እንደሱ ነው። አይ እውነቴን ነው እኮ። አዎ ባህሪም ጥሩ ነውና ቆንጠጥ ማለት ጥሩ ነው። እንዲህ በቃ ማለት ራስን ገዛ እያደረጉ እና መንፈስ ግን ተሰጥቶናል፣ ቃልም ተሰጥቶናል። አያችሁ፣ የኢየሱስ መንፈስ የተሰጠን የእግዚአብሔር መንፈስ ይሄን ነው በውስጣችን። ግን ችግራችን ምንድን ነው? ሰው እግዚአብሔር ከሰጣቸው ብዙ ጊዜ ነው ደግሞ ይሄን ነገሮች ሁለቱ፣ አንደኛው ፍቃድ፣ ሰው ፍቃድ አለው። ፍቃድ ብቻ ሳይሆን ነፃነትም አለው። አያችሁ፣ ፍቃዳችሁን ነፃነትም አለው። የፈለጋችሁትን ትመርጣላችሁ ማለት ነው። የሚያስገድድ የለም። እግዚአብሔር አስገድዶ ይሄን አድርግ አይለንም። ቢለን አሪፍ ነበር፣ ግን እንደዛ አይደለም። አያችሁ፣ ፍቃድ አለን። ከዚህ የተነሳ ማለት ነው። ይሄ የባሪያን መልክ ይዞ ወረደ፣ በሰው አምሳል ተገኘ የሚለው ሐሳብ እንደው በትክክል ማስመር ያለብን መለኮትነቱን ለቀቀ ማለት አይደለም። ልድገመው። መለኮትነቱን ለቀቀ ማለት አይደለም። መለኮት ነው። ፍጹም አምላክ ፍጹም ሰው ነው፣ ግን መለኮት ነው። መለኮት ነው። ይህንን አሁን እነዚህ አሁን አንተ በኔ እኔ ባንተ የሚለውን አብ ወልድ መንፈስ ቅዱስ የሚለውን ሐሳብ ትንሽ ነገር፣ ስላሴ ሰፊ ባህር ነው። የስላሴ አስተምህሮ ሰፊ ባህር ነው። ትንሽ ነገር ግን ጨለፍ እንደማድረግ ስላሴ የሚለውን ሐሳብ ከአንድነት ሞዴል ስላልነው ማለት ነው። እሱን ለማየት እንሞክራለን። ትንሽ ነገር ማለት ነው። እዚሁ ላይ ለመጨመር እንሞክራለን። ያው ይሄ እንግዲህ ስላሴ የሚለው ሐሳብ በደህንነት እንደተማራችሁት፣ እንደተማርነው፣ እንዳስተማርነው ከሁለተኛው ክፍለ ዘመን ጀምሮ ስራ ላይ ውሏል። መጽሐፍ ቅዱስ ላይ በቀጥታ አናገኘውም። በብሉይ ኪዳን ያህዌ አንድ አምላክ በሶስት በአንድ አምላክ እየተባለ፣ በአዲስ ኪዳን ደግሞ አብ ወልድ መንፈስ ቅዱስ አንድ አምላክ እያለም ብዙ ያየነው ማለት ነው። ግን አንድ በትክክል ማወቅ ያለብን አሁንም ቢሆን የሚጨምሩት፣ አሁን እኔን ስሙኝ፣ በኋላ ነው እሷን የምናያት፣ እንትን እንላታለን። ጥሩ ነው፣ ጌታ ይባርክ። ሁል ጊዜ እስራኤሎች አሁንም የሚደግሙት ነገር እኛም ደግሞ በትክክል የምናመልከው አንድ አምላክ ነው። ይሄ ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለው ነገር የተሰመረበት ነው። ሶስት አማልክት አይደለም የምናመልከው፣ አንድ አምላክ ነው። አንድ አምላክ ነው። ዮሐንስ 1:1 ጀምሮ ስታዩት የምታውቁት ሐሳብ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር።
በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እርሱ አልሆነም ይልና 14 ላይ ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብርን አየን ይላል። ክብር አየን ይላል። አሁን ዮሐንስ ላይ ያለውን ከዘዳግም ጋር፣ አሁን የዘዳግም የዮሐንስ 1:1 ምንድን ነው? በመጀመሪያ ቃል ነበር ይለናል። ቃልም በእግዚአብሔር ዘንድ ነበር ይለናል። ቃልም እግዚአብሔር ነበር ይለናል። ቃል ስጋ ለብሶ እንደገና ደግሞ በመካከላችን ተገኘ ይለናል። አያችሁ፣ ይህ አሁን ሚስጥረ ስላሴ የሚባል ትምህርት አለ አይደል? እሺ፣ አዎ ሚስጥር ነው። መንፈስ ቅዱስ ግን ባይረዳን፣ መንፈስ ቅዱስ ግን ባይገልጥልን እውነትም ሚስጥር ነው። እውነትም ሚስጥር ነው። ይሄን አሁን በሰው በዚች እንትን እናብራራ ብንል ምንም ማብራራት አንችልም። ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ፍታው ብትባሉ እንዴት ነው የምትፈታው? አያችሁ፣ እግዚአብሔር ትልቅ ነው የምንለው ይሄንን ነው። እግዚአብሔር በእርግጥም ትልቅ ነው። ከእውቀት ራሱ ከፍለን እናውቃለን እንጂ ሁሉን አናውቅም። ክብር ለእርሱ ይሁን። ሁሉም ብናውቅማ እኩል እንሆን ነበር ከእግዚአብሔር ጋር። እሱ የሚያውቀውን ሁሉ አወቅና ነበር። ሁሉን የሚያውቅ አብና ወልድ መንፈስ ቅዱስ ነው። እነሱ ሁሉም ሁሉን ያውቃሉ። የስላሴ ትምህርት ለክርስትና ያው አስፈላጊ ነው። የኢየሱስን በእርግጥ አስፈላጊነቱ አንዱ የኢየሱስ ክርስቶስን አምላክነት የመቤዠቱን ስራ በእርግጥ የሚያሳየን ይሄ መነጽር የሆነ ነው። መነጽር ማለት ነው። የአብ የወልድ የመንፈስ ቅዱስ አንድ አምላክነት ዘላለማዊነታቸውን፣ እኩልነታቸውን የምንማረው በስላሴ ትምህርት ነው። ያው ቅድም እንዳልኩት ስላሴ የሚለው በመጽሐፍ ቅዱስ ውስጥ ባይኖርም 170 ዓመተ ምህረት ላይ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለውን አስተምህሮ ለማጥናት የአንጾኪያ ጳጳስ የነበረ ቴዎፍሎስ የሚባል እሱ የመጀመሪያው የተጠቀመው እሱ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ የሚለውን ማለት ነው የተጠቀመው። እና እንግዲህ ተርቱሊያን የሚባል በላቲን Trinitas፣ በላቲን Trinitas የሚሉት ማለት ነው። በላቲን Trinitas ይሉታል። በግሪክ ትሪናስ ይሉታል። ትሪያስ ይሉታል። ያው በእንግሊዝኛ Trinity፣ በአማርኛ ደግሞ ስላሴ የምንለው ነው። ስሉስ ወይ ሰለሰ፣ ሶስት ነገርን የሚያመለክት ማለት ነው። ከግዕዙ ነው እኛ የወሰድነው ሶስት የሚለው ማለት ነው እንግዲህ። እና ይሄ የስላሴ ትምህርት በጣም አስፈላጊ የነበረው የሆነውም ለምንድን ነው? ከመጀመሪያው ገና የበጉ ሐዋርያት እያሉ ጀምሮ እዚህ ትምህርት ላይ የሐሰት ትምህርት ተነስቷል። አንድነታቸውን የሚያጠፋ ምንድን ነው እሱ? የኖስቲስ ትምህርት አሁን ይሄንን በቀጥታ ነው የሚቃወመው። ይሄን የሚያበላሽ ነው። የዮሐንስ መልእክቶች ይሄንን ነገር በደንብ የመከቱ ናቸው። ፊት ለፊት መክቶታል። የመመከት ትክክል እንዳልሆነ ማለት ነው። እነዚህ ሰዎች ደግሞ እነዚህ ሁለቱ ያልኳችሁ ተርቱሊያን መጽሐፍም ጽፏል። በእርግጥ አብ ወልድ መንፈስ ቅዱስ የሚለውን መጽሐፍም ተጽፏል ማለት ነው። መጽሐፍም ተጽፏል። ይሄ ሶስትነታቸውና አንድነታቸውን በሚመለከት ማለት ነው። እስከ መቼ ድረስ ነው? እስከ 325 ዓመተ ምህረት ድረስ። አሁን ሰፊ ስላሴ ትምህርት ላይ በተለይ የክርስቶስ አምላክነት ላይ ከአሁን በፊት ለጥቂት ሰዎችም ብየዋለሁ፣ እዚህም ብዬ ሊሆን ይችላል። በተለይ የክርስቶስን አምላክነት ፊት ለፊት በመቃወም ትልቅ አጀንዳ ይዞ የተነሳው ማን ነበረ? አርዮስ። አርዮስ ትልቅ የክርስቶስን ትምህርት ፊት ለፊት ነበር የሚቃወመው። ፊት ለፊት የተቃወመ አርዮስ ነው። ክርስቶስ ፍጡር ነው ነበር የሚለው፣ አምላክ አይደለም ፍጡር ነው በማለት ነው የተነሳው። የአርዮስን ትምህርት ለመቃወምና የእሱን ትምህርት ለማክሸፍ ነው። ሶስት ከተጠሩ ጉባኤዎች፣ ሰባት ጉባኤዎች ነበሩ። ከተጠሩት 325 ላይ የኒቃ ጉባኤ የተጠራው በአሪዮስ ትምህርት ምክንያት ነው። የአሪዮስ ትምህርት ደግሞ ይሄንን የመቤዠት ስራን የሚያፈርስ ነው። የኢየሱስ ክርስቶስን አምላክነት የሚያጥላላ ትምህርት ነው። የሚያጥላላ ብቻ ሳይሆን የሚያፈርስ ማለት ነው። ፍጡር ነው ነው ያለው። ፍጡር ነው ብሎ ነው የተነሳው። ፍጡር ነው። እሱ መጀመሪያ በእርግጥም ነገረ መለኮት የተማረ አስተማሪም የነበረ ነው። ክህደት ውስጥ ገባ እንጂ ማለት ነው። ፍጡር ነው ብሎ ተነሳ። እኛ ሀገር ጥሩ ነው የሚሉት አይደለም። ጥሩ ተምረዋል፣ ጥሩ በፊት ጥሩ አስተምረዋል ይመስለኛል። የአሪዮስን ትምህርት ጥሩ ስለተማሩ ወላጆቻችን ይመስለኛል አሁን አንድን ሰው ከሃዲ ለማለት አሪዮስ ነው ይላሉ አይደል? ከሃዲ ለማለት እንዲያውም ከሰይጣንም ጋር ያመሳስሉታል። ይሄ አሪዮስ ይላሉ። አሪዮስ ኢየሱስ ክርስቶስን የካደ መምህር ማለት ነው። እንግዲህ መምህር ነበረ። የሰሜን አፍሪካ ሰው እንደሆነ ያው የመጽሐፍ ቅዱስ የቤተ ክርስቲያን ታሪክ ይናገራል። ከዛው ደግሞ የተነሳ በተለይ በአገራችን ባለች የጥንቷ ቤተ ክርስቲያን የሚታወቅ አትናቴዎስ የሚባል ሰው ደግሞ ይሄንን ትምህርት የመከተ ሰው ነው። በትክክል ጥሩ ትምህርት የሰጠና አብ ወልድ መንፈስ ቅዱስ አንድ አምላክ የሚለውን ጸንቶ እስከ ዛሬ እንዲደርስ፣ አያችሁ፣ ወንጌል በብዙ ነገር በብዙ መከራ ነው እኛ ጋር የደረሰው የምንለው፣ አስተምህሮቱም እንዲህ ነው የደረሰው። ብዙ ሰዎች ዋጋ ከፍለው ማለት ነው። የኢየሱስ ክርስቶስ አምላክነት ዋና ነገር ነው። ይሄንን ስንል እንግዲህ ምን ለማለት ነው? የስላሴን ትምህርት ነው እንግዲህ የስላሴን ትምህርት ለማንሳት ነው። እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የምንለው ኤሎሄም የምንለውን አንድ የሚለው ምንድን ነው? አንድ ናቸው ስንል በምንድን ነው አንድ የምንለው? ምንድን ነው አንድነታቸው? በባህሪ፣ በህልውናና በመለኮት። በባህሪ፣ በህልውናና በመለኮት አንድ ናቸው። በዘላለም ውስጥ አብ፣ ወልድ፣ መንፈስ ቅዱስ እኩል የሆኑ የማይበላለጡ ናቸው። የስላሴ አንድነት በቁጥር አይደለም። የስላሴ አንድነት በቁጥር አይደለም፣ በማንነት እንጂ፣ በማንነት እንጂ ማለት ነው። በመለኮት እንጂ ማለት ነው። ስለዚህ አሁን እኛ ብንቀዳ፣ አንድነትን ብንቀዳ፣ እኛ ብዙ አይነቶች ነን፣ ግን ማንነት ውስጣችን ቢኖር የተባልነው ያ ውስጣችን ቢኖር፣ ርህራሄ ውስጣችን ቢኖር፣ ትህትና ውስጣችን ቢኖር፣ አያችሁ፣ ሰዎችን ማጽናናት ውስጣችን ቢኖር፣ ፍቅር ውስጣችን ቢኖር አንድነታችን እየጠነከረ ይሄዳል። እንደ አብ እንደ ወልድ መንፈስ ቅዱስ ልንሆን አንችልም፣ አንገናኝምም። እነሱ በውስጣችን መኖራቸው አምላክ አላረጉንም። አያችሁ፣ አምላክ አላረጉንም፣ ምንም አላረጉንም፣ አንመጣጠንም። እኛ ውስጥ ግን ያለው መንፈስና ይሄ አንድ ያደርገናል ማለት ነው። አንድ ነው ስንል አብ ወልድ መንፈስ ቅዱስ አንድ አምላክ ስንል በባህሪ በህልውናና በመለኮት ማለት ነው፣ በቁጥር አይደለም። ሶስትነታቸውን ስናይ ደግሞ በስም በግብር እና በአካል። በስም አብ አብ ነው፣ ወልድ ወልድ ነው። አያችሁ፣ ስም በግብር በተግባር ማለት ነው፣ በድርጊት ማለት ነው። በአካል፣ ይሄ አካል ስንል አሁንም ልክ እንደ ሰው አካል አይደለም። ልክ አንድ አካል ሁለት አካል እንደዚህ በስዕል እንደምናየው በጭራሽ አይደለም። እንደሱ አይደለም። የውስጥ ማንነታቸው እንጂ። አካል ስንል ስሜት፣ እውቀት፣ ስሜት፣ እውቀት፣ የመወሰን አቅም ይሄን ማለት ነው። እና አንድ የሆኑበትና አሁን አንድ የሆኑበትና ሰላም ነው አይደል? አዎ፣ ትምህርቱ እሺ። አንድ የሆኑበትና ሶስት የሆኑበት አንድ አይደለም። አንድ የሆኑበት ሶስት የሆኑበት አንድ አይደለም። አንድ አይደለም። አንድ የሆኑበትና ሶስት የሆኑበት አንድ አይደለም ስንል የገሃዱ እውቀት የሚባል አለ። የገሃዱ እውቀት የሚባል ማለት ነው። እንግዲህ በጣም ይቅርታ፣ ያው ይሄ Objective knowledge እና subjective knowledge የሚሉት ማለት ነው። የገሃዱ እውቀት ማለት ፊት ለፊት የተገለጠው ለማለት ነው። የጋራ የሆነ እውቀት፣ ማንነት፣ መለኮታዊነት አላቸው። የጋራ የሆነ ማለት ነው። የግል ልምምድ ደግሞ አላቸው። ይሄ subjective የግል የሆነ ልምምድ አላቸው። ሁሉም የግል የሆነ የተለያየ ልምምድ አላቸው። ይህ ማለት ግን የተለያየ ስብዕና አላቸው ማለት አይደለም። የተለያየ ስብዕና አላቸው ማለት አይደለም። ማንነት፣ አንድን ነገር ማንነት የሚያደርገው ምሳሌ መስጠት በጭራሽ ጥሩ አይደለም። ለስላሴ አይሰጥም። በምን ትመስሉኛላችሁ ነው ያለው። በምን ትመስሉኛላችሁ ነው ያለው። እና እግዚአብሔር ምሕረት አድርጎልን እንጂ እኮ ድሮ እኔ ደህንነት ሳስተምር ከየት እንዳመጣሁት አላውቅም። 20 ዓመት ያልፈዋል። ይሄ H2O ውሃ እሱ ምሳሌ አድርጌ ተናግሬ ያውቃለሁ። ከየት እንዳመጣሁት እኔም ሰምቼው ነው መቼም፣ እኔ ፈጥሬው አይመስለኝም። ግን ነውር እኮ ነው። አያችሁ፣ እግዚአብሔር ምሕረት እንጂ ያደረገልን አይሆንም እኮ፣ ነውር እኮ ነው። ማለት ማን ነው H ኡ፣ ማን ነው O? አይሆንማ። አንዳንዴ ገባችሁ፣ በእኛ አይምሮ ልክ የምናውቅ መስሎን ስንጥር ነው፣ ስንታገል ነው የምንስተው። እማናውቀውን ግን አናውቅም። ሁሉንም ደግሞ አናውቅም። ይህንን ደግሞ መቀበል አለብን። ይሄ ደግሞ ክብር ነው፣ እንዳንስት ይረዳናል ማለት ነው። አያችሁ፣ እና ማንነታቸው አይደለም። ለዚህ ምሳሌ አይዟችሁ፣ እየጨረስን ነው፣ በሰዓቱ ጨርሳለሁ። አብ ብቻ አሁን እንትን አድርግልን፣ ይኸው ይችን እናገራለሁ። መቼም በደንብ የሚታያችሁ ይመስለኛል። ምንድነው እሱ? መሀል ላይ እግዚአብሔር ነው ያለው። አብ ይሄ አሁን ድሮ ጀምሮ የተጠቀሙበት ነው። በሶስተኛው ክፍለ ዘመን ጀምሮ እንደዚህ አይነት እንትኖችን ተጠቅመዋል። እና ይሄና ሌላም አይነት ማለት ነው። አብ እላይ ያለውን ቀይ ቀስት ብታዩ አብ ወልድ አይደለም፣ አይደለም ነው የሚለው አይደል? ወልድም አብ አይደለም። አብ ወልድ ነው፣ ወልድ አብ ነው ብትሉ የስህተት ትምህርት ይሆናል። አለ እሱ ትስታላችሁ። አንድ ገጽ የሚለው የስህተት ትምህርት ማለት ነው። ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስም ወልድ አይደለም። አብ መንፈስ ቅዱስ አይደለም፣ መንፈስ ቅዱስም አብ አይደለም። ግን የመሀለኛውን እዩት ደግሞ። አብ ምንድን ነው? እግዚአብሔር ነው። ወልድ ምንድን ነው? እግዚአብሔር ነው። መንፈስ ቅዱስ ምንድን ነው? እግዚአብሔር ነው። ሶስቱም እግዚአብሔር ናቸው። ማንነታቸው አንድ ነው። የእግዚአብሔር ማንነት አለ። ግን መንፈስ ቅዱስ መንፈስ ቅዱስ ነው። ቅድም ያልነው ማለት ነው። የራሳቸው የሆነ የግል ልምምድ የሚለው ማለት ነው። ይሄንንም አሁን የምናውቀውን ያህል ነው የምናውቀው። በዚህ ነገር ብዙ ያው የተማሩ አሉ፣ በብዙ እንትን ይማራሉ። አንዷን ብቻ ወስደው ይማራሉ፣ ግን አይደርሱበትም፣ አይደረስበትማ፣ አይደረስበትም። እሺ፣ አሁን ይበቃናል እሱና ይችን ለማብራራት የግል ልምምድ የሚለውን እዩት። አብ ብቻ ልጁን ለሰው ልጆች ሲል ለመዳን መላክን ያውቃል። ወልድን የላከ ማን ነው? አብ። ዘመርን እኮ፣ ልጅህን ላከ እንላለን አይደል? አብ ነው ልጁን ለሰው ልጆች መላክን የሚያውቅ። ይሄ ልምምድ ያለው አብ ነው። አያችሁ፣ ወልድ ብቻ ነው ለሰው ልጆች በመስቀል ላይ መዋልን የሚያውቀው። በመስቀል ላይ የተገረፈ፣ የተተፋበት፣ በቀራንዮ የዋለ ወልድ ነው። ኢየሱስ ክርስቶስ ነው። አብ አይደለም፣ መንፈስ ቅዱስ አይደለም። እነሱማ የዛን ጊዜ የምወደው ልጄ ብሎ እግዚአብሔር ከሰማይም ተናገረ። አያችሁ፣ ወልድ ይሄን ያውቃል፣ የግል ልምምድ ማለት ነው። መንፈስ ቅዱስ ነው ሰዎችን ማደስን ማተምን ልምምዱ ያለው ማለት ነው። እነሱ ግን ምንድን ናቸው? አንድ ናቸው። አንድ ናቸው። ያው ጥቂት ነገር ለመጨመር እነዚህ ሁለት ሀሳቦች ከፈለጋችሁ በዚህ ርዕስ እንግዲህ፣ አይ ግን ጥሩ አይደለም። ብዙ አይነት ትምህርትም ስላለ ብዙ አይነት ትምህርት አሁን ጥሩ አለ፣ በደንብ በሰፊው ማለት ነው። ግን ሳታውቁት ደግሞ ብዙ ጥርግ አድርጎ የሚሄድም ነገር አለ። እና ህላዊ ሶስትነት የሚባል ነገር አላቸው። ወይም ደግሞ ontological Trinity ይሉታል። ህላዊ ሶስትነት ይህ የውስጥ የሆነው አንድነት ያላቸውን ንግግር፣ በሶስቱ መካከል ያለውን ግንኙነት፣ እቅዳቸውን አሁን ያልነውን ማለት ነው። አብ ብቻ ነው የሚያውቀዋል። አብ ልጁን መላክ ያውቃል አለ አይደለ? ወልድ በመስቀል ላይ መዋልን የሚያውቅ እሱ ነው አለ አይደል? መንፈስ ቅዱስ ማተምን ነው የሚያውቃል። አንድ ናቸው ደግሞ አለ። ይሄ ህላዊ ሶስትነት ማለት ይሄንን በሰው አይምሮ፣ በእኔና በእናንተ አይምሮ አንደርስበትም፣ አንችለውም። እግዚአብሔርን ትልቅ የሚያደርገው ይሄ ነው። አያችሁ፣ ህላዊ ሶስትነት ራሱን የቻለ ትምህርት ነው። አሁን አንዳንዴ ስንናገር ምን እንላለን? ያው ምንም ክፋት የለውም፣ የስህተትም ትምህርት አይደለም። አብ፣ ወልድ፣ መንፈስ ቅዱስ ቁጭ ብለው ተነጋገሩና ማን ይሄድልናል አሉ። እኔ እሄዳለሁ አለ ወልድ። እንደዚህ ብለን እናስረዳለን አይደል? ከየት አመጣ ነው? አናውቀውም። ይሄ ንግግራቸው ያላቸው እንትን የረቀቀ ነገር ነው። አያችሁ፣ ትልቅ ነገር ነው እኮ። ህላዊ ሶስትነት ማለት ይሄ ነው። እና ህልው ማለት በምንም ላይ ሳይመረኮዝ ብቻውን መቆም የሚችል ማለት ነው። ብቻውን exist ማድረግ የሚችል ህልው ነው ስንል ማለት ነው። ምግባራዊ ሶስትነት የምንለው ይሄ ዮሐንስ 1:1 ቅድም ያልነው ምግባራዊ ሶስትነትን ይህንንም ትምህርት ያስተምራሉ። Economical Trinity ብለው ትምህርት ይሰጡበታል። ሰፊ ትምህርት ማለት ነው። እንግዲህ ምግባራዊ ሶስትነት በአማኞች መካከል ስላለው ህብረት፣ በፍጥረት ስራ ስላለው ህብረት። አሁን ብዙ ጊዜ መንፈስ ቅዱስ በውስጥ ያለ እንላለን አይደል? ወልድም በውስጣችን አለ፣ አብም በውስጣችን አለ። ይህንን ግን አስረዱ ብንባል አንችልም። እንዴት አድርገን ነው የምናስረዳው? እዩት። ለምሳሌ አሁን በብሉይ ኪዳን ያሉ አንዳንድ ነገሮችን እንይ። ዘፍጥረት 1:26 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ስላሴ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲሉ አንድ ምሳሌ ነው፣ አንድ መልክ ነው ያላቸው ማለት ነው። አያችሁ። ከዛ ዘፍጥረት 11:7 ላይ ይሄ የባቤል ግንብ ላይ ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን እንደባልቅ። አያችሁ፣ አብ ወልድ መንፈስ ቅዱስ ማለት ነው የተገለጡበት። ይህንንም አሁን እንፍታ ብንለው ዝም ብለን ነው የምንዳክረው። የምናውቀውን ያህል ግን እናውቃለን። ማወቅም ደግሞ የስላሴን ትምህርት ማወቅ አለብን። ብዙ እየገባን እንዲያው እንትን አናርግ፣ ጸጉር ስንጠቃ ውስጥ አንግባ እንጂ ማወቅ የሚገባንን ማወቅ አለብን። ስለማናውቅ እንጠቃለን። ያ አሁን አሉ በደንብ አጥንተው ጥቅሶች ይዘው ይህንን ነገር ሊመቱባችሁ የሚመጡ አሉ። የወልድን አምላክነት ሊመቱባችሁ የሚሉ ብዙ አሉ። ኢሳይያስ 6:8 ላይ የጌታ ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማው። ይሄ ኢሳይያስ የሰማው ማለት ነው። በአዲስ ኪዳን በአማኝ ውስጥ ያለው ስላሴ መሆኑ፣ በአማኝ ውስጥ ያለው ስላሴ መሆኑ አንደኛ ቆሮንቶስ 6:19 ሰውነታችሁ የመንፈስ ቅዱስ ማደሪያ ነው ይላል። አንደኛ ቆሮንቶስ 3:16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን ይላል። ቆላስያስ 1:27 እርሱም የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው ይላል። እርሱም በእናንተ ውስጥ ያለው የክብር ተስፋ የሆነው ማን ነው? ክርስቶስ ነው። ክርስቶስ በውስጣችን አለ። አብ ማደሪያው ነን፣ መንፈስ ቅዱስ ደግሞ በውስጣችን አለ ማለት ነው። ዮሐንስ 14 ከ15 ጀምሮ ይህንን ስለ መንፈስ ቅዱስ ይናገራል። የሚለምን የሚለመን እንዳለ ይነግረንና 23 ላይ ደግሞ ኢየሱስም እንዲህ አለ ይላል፣ አለው የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ ከእርሱ ጋር እንኖራለን አለው። እንኖራለን አለው። የስም አደራደራቸውን ስናይ አብ፣ ወልድ፣ መንፈስ ቅዱስ። ይህ ማለት በመኖር ከሶስቱ የቀደመ እንደነበረ ለመግለጽ ሳይሆን አንድ አይነት ናቸው።
አብ ወልድን ላከ፣ ወልድ አብን አላከም ብለናል። ይህንን ታልን እንግዲህ እሺ፣ አይ 5 ደቂቃ እንግዲህ እንትን እንበልና ጨርሰናል። ይሄ የስም አደራደራቸው አብ፣ ወልድ፣ መንፈስ ቅዱስ እንላለን። አብ ወልድን ላከው፣ ወልድ አብን አላከም ብለናል ቅድም ዮሐንስ 3:17። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለም በእርሱ ለማዳን ነው። ዮሐንስ 5:36 37። እኔ ግን ከዮሐንስ ምስክርነት የላቀ ምስክር አለኝ፣ እንድፈጽመው አብ የሰጠኝ እኔ የምሰራው ስራ አብ እንደላከኝ ይመሰክራል፣ የላከኝ አብ ራሱ ነው ይላል። የመዋጀት ስራ የሰራው ወልድ ነው። የማተምን ስራ የሰራው መንፈስ ቅዱስ ነው። ይችን ታህል እንግዲህ ካየን፣ ቆንጥረን ካየን፣ አሁን ዋናው ነገር የተነሳንበትና ዛሬ አሁን ልንማር ያሰብነው ነገር ምንድን ነው? የመንግስቱ መገለጫ አንድነት ነው ነው ያለው። የመንግስቱ መገለጫ አንድነት ነው። ስለዚህ አንድነታችን ምን መሆን አለበት? መጠንከር አለበት፣ መጠበቅ አለበት፣ ማደግ አለበት ነው። የከበረውን የስላሴን ትምህርት አነሳን። አሁን የከበረ የስላሴ ትምህርት ማለት ነው። እግረ መንገዳችን ትንሽ ነገርም እንድንወስድ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። እዩት። ወልድ አሁን እኮ ትልቅ ስራ ሰርቷል። ወልድ ተገርፏል፣ ተተፍቶበታል። ወልድ ማለት ነው። ግን ማንነቱን ስናይ ከአብ ጋር እኩል ነው አለ። ከመንፈስ ቅዱስ ጋር እኩል ነው አለ። ግን መበላለጥ እንደሆነ አልቆጠሩ። አንድነታቸው ይሄን አንድነት ነው በመካከል እንዲሆን፣ በእኛ እንዲሆን የሚፈልገው፣ የጸለየውም ይሄን አንድነት ነው። አንዱ አንዱን መበላለጥ ሳይሆን፣ ባደረግነውም ነገር የመበላለጥ መንፈስ ሳይሆን፣ ዝቅ ብሎ አብሮ ለአንድ ዓላማ ማለት ነው፣ ለመንግስቱ ስራ ማለት ነው። መንግስቱ ይስፋ ብቻ ነው። አያችሁ፣ በአንድነታችሁ ተገለጡ ነው። ለምን? ሰዎች ይድኑ ዘንድ። በአንድነት ተገለጡ ነው። ለምን? ጠላት ይፈራ ዘንድ፣ ጠላት ይፈራ ዘንድ። አያችሁ፣ ሟርተኛው ማሟረት ያቃተው በእስራኤል ላይ አንድ ላይ ሆነው አያለሁ አለ እኮ። እንዲያውም ያስፈራሉ። አያችሁ፣ እንደ አንድ ቀንዳም ይላል መጽሐፍ ቅዱስ፣ እንደ አንድ ቀንዳም ከብት። ሁለት ቀንድ ያለው አለ፣ አንድ ቀንድ ያለው ከብት ኃይለኛ ነው። አንድ ላይ ሲፈሰስ ጉልበት ሁሉ አንድ ላይ ይሆናል፣ አቅም ይኖረዋል። ቤተ ክርስቲያን አቅም ይኖራታል። የልጁ የኢየሱስ ክርስቶስ የወንጌል ስራ ውበት ይኖረዋል፣ ያምራል ማለት ነው። የሚያምር ይሆናል። ወንጌል ያምራል። አያችሁ፣ እኛም ያምርብናል እኮ ደግሞ፣ ጤናም ነው ደግሞ፣ ሰላም ነው። አያችሁ፣ ምህረት ማድረግ ሰላም ነው፣ ጤና ነው። አብሮ ከሰው ጋር መኖር ሰላም ነው። ትህትና ይጠይቃል፣ ዝቅ ማለት ይጠይቃል እንጂ ማለት ነው። ጌታ ኢየሱስ ይባርካችሁ። ጌታ እናመሰግናለን። እንግዲህ ወደዚህ ሁሉ ለመግባት ያው ወንጌል ነው፣ ወንጌል ነው። ክብር ለእርሱ ይሁን። የረዳን አምላክ ክብር ለእርሱ ይሁን። አይ በዚሁ ጨርሳለሁ። ወርቅሻ ነው።